ክርስቲያን አሁን ያለችበት ደረጃ ምን ይመስላል? በሶስት ከፍለን ነው እናየዋለን ብዬ ያሰብኩት። ቤተክርስቲያን ማናት የሚለው ባጭር እንደ መግቢያ፣ ምክንያቱም ሌሎቹ የሚያሳድዷት፣ እሳት የሚያነዱባት፣ ከምድረ ገጽ እንድትጠፋ የሚያደርጓት ለምንድን ነው? ቤተክርስቲያንስ ማናት የሚለውን አይተን እያደረጉባት ያለውን የገጠሟት ችግሮች ከውጭም ከውስጥ ያሉትን ነገሮች ተመልክተን ከዚያ እያንዳንዳችን ይችን ቤተክርስቲያን ለማትረፍ ነገ ለመኖር የከበባትንና የማይቀር የሚመስለውን ቤተክርስቲያን ላይ የተወጠረውን ቀስት ለመንቀል ድርሻ ድርሻ ይዘን በመሄድ ቤተክርስቲያንን ከጎንሽ ነን ለማለት ወንድሞቻችን ይህችን ቤተክርስቲያን ዓይናችን እያየ ጠላቶች ባዶ አድርገው የእርሷ የሆነው ሁሉ በዝብዘው ወስደው መጨረሻ ባዶ አዳራሽ እስከሚያደርጓት ድረስ ማየት መቻል የለብንም። የእኛ ድርሻ ሰውን ሰብስቦ የደረሰባት ያለውን ግፍ ማሳየትና ማስረዳት ነው ከሚል አንጻር ይሄ መርሃ ግብር ተዘጋጅተዋል። አምላከ ቅዱሳን እግዚአብሔር የአእምሯችንን ሰሌዳ የልቡናችንን ጓዳ አድርጎ ለቤተ ክርስቲያን ችግር ከመሆን ወጥተን ችግር ፈቺ እንድንሆን ይርዳል። እንግዲህ በዋናነት የመነሻ ሀሳባችን የማቴዎስ ወንጌል ምዕራፍ 16 ያለውን ኃይለ ቃል ነው መነሻ የምናደርገው። የገሃነም ደጆች አይችሏትም፣ ወአናቅጸ ሲኦልኒ ኢይሄይልዋ፣ የገሃነም ደጆች አያነዋውጧትም፣ አይበረታቱባትም ተብሎ የተነገረ ኃይለ ቃል አለ። እንደው የገሃነም ደጆች በቤተ ክርስቲያን ላይ ስራ እንደማይፈቱ፣ ማጥፋት አለማጥፋት፣ መንቀል አለመንቀል ሌላ ጉዳይ ሆኖ ሳለ በቤተ ክርስቲያን መቼም ቢሆን እረፍት እንደሌላቸው የሚያሳይ ኃይለ ቃል ነው። የገሃነም ደጆች ተብሎ ከተነገሩት በዘመናችን ኢትዮጵያ የዓለም ብርሃን ብሎ ወይም ሳልሳዊ ቴዎድሮስ የሚባል ንጉሥ መጥቶ ነፃ ያወጣችኋል። ከእናንተ የሚጠበቀው በንጉሱ በኩል የሚያቀነቅኑ ሰዎች የሚሏቸውን ሀሳብ መስማትና የእነሱን አጀንዳ መፈጸም ነው እያሉ ሰዎች በሚወዱት በሚከተሉት በተለይ ኢትዮጵያውያን ትኩረት ሰጥተው ልቡናቸውን ሰሌዳ ላይ ጽፈው ቀርጸው ያስቀመጡትን ርዕሰ ጉዳይ በዓላማ በሚወዱት በኩል እየመጡ ሰውን ከተመሰረተበት የወይን ግንድ መቁረጥና መንቀል ዓላማ ግባቸው አድርገው የተነሱት ኢትዮጵያ የዓለም መንገድ የዓለም ብርሃን የሚለው እንቅስቃሴው ምን ይመስላል? መነሻውስ የት ነው? መድረሻው ምንድን ነው? የሚናገሩትና ሊወጡ ያሰቡት እውነት ትክክል ነው ወይ? ትውልዱስ አሁን በዚህ ደረጃ እስከምን ድረስ ነው ያለው የሚለው እንደው በምስልም በቪዲዮም በመረጃም በማስረጃም የተደገፈ ባለችን ጊዜ ማየት እንዲችልና ይህን ተረድተን የሄዱትን መመለስ ያልሄድነው ባለንበት ጸንተን እንዲቆይ ግራ የሚያጋቡና የሚያደናግሩ ሰዎች መንገድ ላይ ቆመው ይህ የምንላችሁንና የሚሏችሁን ነገር ስታዩ መልስ ለመስጠት ራሳችን አዘጋጅተን ለጉዳዩ ሰለባ ከምንሆን ይልቅ መከታ ሰጭና መልስ ሰጭ እንድንሆን ያስችል ዘንድ የተዘጋጅተዋል። ኦርቶዶክሳውያን ከሐሰተኞች መምህራን በየትኛው እኒህ ብቻ አይደለም፣ ሌሎችም ቢሆኑ በየትኛውም መንገድ ከቤተ ክርስቲያን መስመር ሊያወጡ የሚጥሩትን ሰዎች ሁሉ በቤተ ክርስቲያን መጻሕፍትና አባቶች ሚዛንነት መዝነን እናንተ ከቤተ ክርስቲያን አስተምህሮ አንጻር ትክክል አይደላችሁም፣ ቤተ ክርስቲያን የምታስተምረው ይህ ነው፣ የቤተ ክርስቲያን ትእዛዝ ይህ ነው ብለን መለካት እንድንችል ይህ ጉዳይ ተዘጋጅቷል። እንደ መግቢያ ቅድም እንደነገርኳችሁ መነ ይብለኒ ሰብእ ለወልደ እጓለ እመሕያው፣ ይህ ስዕል ጌታችን መድኃኒታችን ኢየሱስ ክርስቶስ ሕፃናትንም አረጋውያንንም ወጣቶችንም ሰብስቦ 120 ቤተሰቦችን ሰበሰበና እንደው ሰው የሰው ልጅ ማን ይለዋል አለና ጥያቄ ያነሳል። አሁን ስለ ራሱ ማንነት ለመረዳት ራሱ ለራሱ ጠፍቶት ወይም እውቀት ተከፍሎበት አይደለም። ምሉእ በኩለሄ አኃዜ ዓለም በእራሁ ኩሉ እሁዝ ውስተ እዴሁ እንዲል ሊቁ አባ ጊዮርጊስ። ሁሉም በእጁ የያዘ ኩላሊት ያመላለሰውን ልቡና ያሰበውን የሚያውቅ እምቅድመ ይፍጥሮ ለአዳም የአምር ግብሮ፣ አዳም ከመፈጠሩ በፊት አዳም የሚሰራውን የሚያውቅ፣ ዓለም ከመፈጠሯ በፊት ዓለም ካለፈች በኋላ የሚሆነው ሁሉ እውቀት የባህሪ ገንዘቡ የሆነ፣ እንደኛ የጸጋ አይደለም፣ የባህሪ ሆኖ ሳለ ሰዎች ስለኔ ምን ይላሉ ብሎ ጠየቃቸው። ለምን ጠየቃቸው የሚለውን ሀሳብ ስናነሳ አባቶቻችን የምስጢር ከተማ የትርጓሜ አውድማ ናቸውና ይህን ሲያብራሩ አንደኛ ትክክለኛዋን ቤተክርስቲያን ማን እንደሆነች እንዲረዱ እንዲያውቁ፣ ከዚያ ውጭ ሰዎች ስለ ቤተክርስቲያን የሚያወሩት ነገር ከእውነት የራቀና የወጣ እንደሆነ ተረድተው በማንኛውም በየትኛውም ጊዜ በሚነግራቸው ሀሳብና አሁን ቤተክርስቲያን ማለት እሷ ናት ብሎ በሚነግራቸው ልክ ራሳቸውን ይመሩና ያስተዳድሩ ዘንድ ሰዎች ማን ይሉኛል አለና ጠየቃቸው። የመጀመሪያው ቤተክርስቲያንን መዝነው ቤተክርስቲያንን ለክተው የሚያውቁበት መመዘኛ ሊሰጣቸው ነው። ሁለተኛው ግን ሁልጊዜ ብዙ ሰዎች ስለ ቤተክርስቲያን ብዙ እንደሚያወሩ፣ ነገር ግን የሚያወሩት ሁሉ ትክክል አይደለም። የሚያወሩት ሁሉ ትክክል አይደለም እና ትክክለኛው ማን እንደሆነ ለማስገንዘብ ሲል ሰብስቧቸዋል። ሌላኛው ሁሉም ሰው ድርሻ አለው ለቤተ ክርስቲያን። አሁን ሴቶችን፣ ሕፃናትን፣ የ25 ዓመት እነ ናትናኤል፣ የ55 ዓመት እነ ቅዱስ ጴጥሮስ ሰብስቦ ማን ይለኛል ብሎ መጠየቁ ሁሉም በየዕድሜው በጊዜው በሚሰማራበት ሁሉ ለቤተ ክርስቲያን ድርሻ አለው። ብዙና ዋናው ፈተና ወደፊት የምናገኘው ሆኖ መጠቋቆምና እነገሌም እያደረጉ ነው። ጳጳሱ፣ ወረዳ ቤተ ክህነቱ፣ ሀገረ ስብከቱ፣ ካህናቱ፣ ሰበካ ጉባኤው፣ ትልቆቹ፣ ሰንበት ተማሪ፣ ወጣቱ እንዲህ የመጠቋቆም ብቻ ሳይሆን እያንዳንዱ ሰው ለቤተ ክርስቲያን ድርሻ አለው። በየትኛውም ጊዜ የማቴዎስ ወንጌል ምዕራፍ 20 ከቁጥር 1 ጀምራችሁ ስትመለከቱ በወይን መስሎ ቤተክርስቲያንን ተናግሮ ታገኛላችሁ። በወይን መስሎ ጠዋት የወጡ፣ 3 ሰዓት የወጡ፣ 6 ሰዓት የወጡ፣ 9 ሰዓት፣ 11 ሰዓት ብሎ ተርትሮ ዘርዝሮ ያስቀምጣል። እኒህ ሰዓታት የተባሉ የዕድሜ ደረጃ ናቸው። 12 ሰዓት የተሰኘ፣ 3 ሰዓት የተሰኘ፣ 6 ሰዓት፣ 9 ሰዓት፣ 11 ሰዓት እኒህ የሁሉም ህብረተሰብ የዕድሜ ደረጃ እንደተወለደ ገና በ40ና በ80 ቀኑ ከወይን በሚበቅልበት ጠዋት ተብሏል። 3 ሰዓት የተባለ ከ1 እስከ 7፣ 6 ሰዓት ከ7 እስከ 20 እንዲህ እያለ የዕድሜ ደረጃዎችን የሚገልጽ ነውና በየትኛውም የዕድሜ ደረጃ ያለ፣ በየትኛውም economical ያለ፣ በየትኛውም አቅሙ ጊዜ ያለው ሰው በቤተክርስቲያን ድርሻ እንዳለው ሲያሳይ ሁሉም ሰብስቦ ማን ይለኛል ሰው አለና ጠየቃቸው። እነሱ እንዲህ ብለው መለሱ። ኤርምያስ ይለዋል፣ ኢሳይያስ ይለዋል፣ ዮሐንስ መጥምቅ ይለዋል፣ ከነቢያት አንዱ ነው ይለዋል። ነገር ግን ትክክል ነበሩ አይደለም። ትክክል አልነበሩም። ዮሐንስ ቢበሉ መልኩን አይተው፣ ምናኔውን አይተው፣ ብሕትውናውን አይተው፣ ንጽሕናውን አይተው፣ ቅድስናውን አይተው፣ የነቢያት አምላክ መሆኑን ተረድተው ያን ሁሉ አይተው የመሰላቸውን ተናገሩት። እነሱ ትክክል አልነበሩም። ዋናው ነገር አሁን በቤተ ክርስቲያናችን ብዙ ዘርፈ ብዙ ነገሮችን እያስነሱ የቤተ ክርስቲያኒቱን ጥቅስ፣ የቤተ ክርስቲያኒቱን መጽሐፍ፣ የቤተ ክርስቲያን አባቶች ስም አንስተው የበረሃ አባቶች ብለው ሊነግሩ ይችላል። ነገር ግን ትክክል ናቸው ብሎ መመዘን ያስፈልጋል። ታዲያ እኒህ ሁሉ ያሉትን ካሉ በኋላ እናንተስ ማን ትሉኛላችሁ የሚል ጥያቄ አነሳ። ማን ትሉኛላችሁ የሚለውን ሀሳብ ሲያነሳ አንተ ውእቱ ወልደ እግዚአብሔር ሕያው፣ አንተ ውእቱ ወልደ እግዚአብሔር፣ አንተ የሕያው እግዚአብሔር ልጅ ነህ፣ ሕያው ባህሪ እግዚአብሔር የእግዚአብሔር ልጅ ነህ። ወአናቅጸ ሲኦልኒ ኢይኄይልዋ። ስለ ቤተ ክርስቲያን ብዙ የሚያወሩ፣ በጠላትነት የሚያነሱ፣ በጠላትነት የሚነሱ ሰዎች ሊገለባብጧት የማይችሉ ቤተ ክርስቲያን በአንተ ላይ ትሰራለች። ቤተ ክርስቲያን ማለት አንተ ውእቱ ወልደ እግዚአብሔር ሕያው እያለ እስከ ዘላለም ጸንታ የምትኖር ናት ብሎ ለሐዋርያው ለቅዱስ ጴጥሮስ፣ ለሐዋርያት አለቃ ለቅዱስ ጴጥሮስ ይህን ቃል በአንተ ላይ ትመሰረታለች ማለት አንተ ውእቱ ወልደ እግዚአብሔር ሕያው በማለት ጸንታ ትኖራለች ማለት ነው። ስለዚህ የቤተክርስቲያን መመዘኛዋ ከሌሎቹ የምትለየዋ፣ ከሌሎቹ አስተምሮ ምንፍቅናውን ይሁን በየትኛውም ዘርፍ ይምጡ፣ በየትኛውም ዘርፍ ይምጡ ቤተክርስቲያንን ቤተክርስቲያን የሚያሰኛት አንተ ውእቱ ወልደ እግዚአብሔር ሕያው በማለት ጸንታ የምትኖር ናትና ቤተክርስቲያን እንዲህ ናት። ይታያችኋል። ይህ ስዕል ላይ ምናልባት ብርሃን ሆኖ ትንሽ ቋጥኝ ድንጋይ ነው። እስከ ግማሽ ድረስ ውሃ ውስጥ ገብቷል። አይታይም መሀል ውስጥ።
ደግሞ የተወሰነው ከባህሩ በላይ ያለ ቤተክርስቲያን የምናውቀው አላት፣ የማናውቀው ምስጢር አለ። የምናውቀው የምናየው ትንሽ ነው። ከምናየው የማናየው እጅግ ይበዛል። ምክንያቱም አይተንና አውቀን የማንደርስበት እግዚአብሔር የመሰረታት ስለሆነች፣ የእግዚአብሔር የባህሪው መገለጫ ስለሆነች፣ ውሃውን በፀሐይ አድርጎ ካህኑ መጽሐፉን ይዞ ሲደግም እናየዋለን እንጂ ውሃው ተለውጦ ማያገቦ ሲሆን አናየው። ህብስቱን በፀሐይ ወይም በጽዋ አድርገው አሐዱ አብ ቅዱስ አሐዱ ወልድ ቅዱስ ብለው ሲቀድሱበት እናያለን እንጂ ህብስቱ ተለውጦ ሥጋ አምላክ ወይኑ ተለውጦ ደመ አምላክ ሲሆን አይታይም። ከተለወጠ በኋላ ግን ይታያል። ምን ማለት ነው? ከምናውቀው ምስጢር የማናውቀው ምስጢር እጅግ የራቀና ሩቅ፣ በእምነት እንጂ በእውቀት የማንደርስባት፣ በትንሿ ብቻ የምናያት አንጻራዊ የሆነች፣ ምክንያቱም አንጻርነቷ ለመንግስተ ሰማያት በሕይወት እያለን ከሕይወት በኋላ ዘላለማዊ ሕይወት የምንኖርበትን ዓለም የምታስቃኝ ስለሆነች ማለት ነው። ሌላኛው በቅዱስ ዮሐንስ አስተምህሮ በተጋድሎ ላይ ያለችዋና ተጋድሎዋን የጨረሰች ተብላ ትከፈላለች ቤተክርስቲያን። ተጋድሎዋን የጨረሰችዋን ቤተክርስቲያን በተጋድሎ ላይ ያለነው ምዕመናን ማየት አንችልም። ተጋድሏቸውን ጨርሰው በአጸደ ነፍስ ያሉት ናትና ይቺ የምትታየዋ አሁን ጠላቶች ከምድረ ገጽ ለማጥፋት የይዞታ ቦታዋን በመቀማት፣ ክርስቲያን እምነት ተከታዮቿን በማሳደድ፣ በማፈናቀል፣ በማረድ፣ በማዋረድ፣ በተለያየ መንገድ በጠላትነት የተነሱባት በተጋድሎ ላይ ያለችዋ ቤተክርስቲያን ናት። እንግዲህ ቤተክርስቲያን የሚባለው ማነው ካል የሰዎችና የመላእክት አንድነት። ቤተክርስቲያን የሚባለው ሰውና መላእክት አንዱ ነው የሚዘምሩባት። የሰዎች ብቻ አይደለችም፣ የመላእክት ብቻ አይደለችም። የሰዎች ብቻ አይደለችም፣ የመላእክት ብቻ አይደለችም። መላእክትና ሰዎች በአንድ ሆነው የሚዘምሩባት። ከተወለድን ጀምሮ ለእያንዳንዱ አቃቤ መልአክ አለ። የሥነ ፍጥረት መጻሕፍት ስታነቡ ኦሪት ዘፍጥረት ምዕራፍ 1 ጀምራችሁ የሰው ባህሪ ሲፈጠርና የመላእክትን ተፈጥሮ ስታዩ በየትኛው አዳም ከጀመረበት ጀምሮ የእያንዳንዱ ቅዱሳን የእያንዳንዱ ሊቃውንት ታሪክ ስታዩ የቅዱሳን መላእክትን ታሪክ ከጀርባ ታገኙታላችሁ። ታላቁ ጻድቅ አባ ዮሐንስ ሐፂር በቤተ ክርስቲያናችን እየወጣ እየረዳ መነኮሳትን፣ እየወጣ እየወረደ መነኮሳትን ሲረዳ ኑሮ፣ አባ እስካሁን ድረስ በጉልበትህ ረድተኸናል፣ ካሁን በኋላ ደግሞ በበዓት ተከተህ በጸሎት እርዳን አሉት። በጸሎት እርዳን፣ እስካሁን ድረስ በጉልበትህ ረድተኸናል ነው። እሺ እንኪያስ በዓት ልስራ ብሎ በዓት ሊቆፍር መቆፈሪያ ይዞ ወደ ምድር ሲመለከት እጅ ይታየዋል። የሰው እጅ ሊቆፍር ቆይቶ ሳላስበው ብሎ አሁንም ያን እጅ ትቶ እረፍ ብሎ ሌላ ሊልስ ደግሞ አሁንም እንዲህ ሲል ሌላ እጅ ይታየዋል። አሁንም ሌላ እጅ ይታየዋል። እንዲህ እያለ እንዲህ እያለ የገዳሙን ወሰን አልፎ ወደ መጨረሻ ሲደርስ ተመለሰና ለአበምኔቱ አባ ቤት ልሰራ ወጣሁ ወረድኩ፣ ግን እጅ ይታየኛል። አሁንም ልቆፍር ስል እጅ ይታየኛል። እንዴት አድርጌ የሰው እጅ ቆፍሬ ልስራ አለ። አይ እሱ እኮ አንተ የሚታይ እጅ የሥላሴ እጅ ነው። ዝም ብለህ ቆፍርና ስራ። ዓለም ያለችው የሥላሴ ባህል እጅ ላይ ስለሆነ ዝም ብለህ ቆፍርና ስራ። ለካ የሥላሴ እጅ ላይ ነው ያለሁት። ከሥላሴ እጅ ላይ ከሆንኩ እኔ ቆፍሮ ቤት መስራት ምን ያስፈልገኛልና ዝም ብሎ መኖር ጀመረ። ዝም ብሎ ሲኖር ቅዱስ ሚካኤልና ቅዱስ ገብርኤል መጥተው የኔን ክንፍ ልበስ፣ የኔን ክንፍ ልበስ እያሉ ይገላገሉ ጀመር። አያችሁ፣ ሰው ሲያምን የቅዱስ ሚካኤልን ክንፍ እንደ ልብስ አድርጎ መኖር ይችላል። ልዕልተ ወይንና ድሜጥሮስ ስንት ዓመት ለበሱ? ስንት ዓመት ለበሱ? 48 ዓመት የሌሊት ልብስ፣ ያውም የቀን ልብስ አይደለም፣ የሌሊት ልብስ አድርጎ ሰው በቤተ ክርስቲያን ያለን ሕልውና የመላእክትን ክንፍ ልብስ አድርጎ እስከ መኖር ድረስ፣ የመላእክትን ክንፍ ልብስ አድርጎ እስከ መኖር ድረስ። እና አባ ኪሮስ ገዳማዊ፣ አባ ኪሮስ ተነስ እንጂ ኧረ እባክህ ብላ እያለ ቅዱስ ሚካኤል እየገለገለ መገበ። እነ ኤልያስን ሶስት ጊዜ ከእንቅልፉ እየቀሰቀሰ ደበደበው ይነገራል። በየትኛው ደረጃ ስትሄዱ የቅዱሳን አባቶቻችን ሕይወት ከመላእክት አንድነትና ኅብረት የተለየ የለም። በዋናነት እንድትይዙት የምፈልገው ቤተክርስቲያን የምትባለዋ ያለ መልአክ የምትኖር ወይም ያለ ሰው የምትኖር አይደለችም። ሰውና መልአክ ያሉባት ናት ቤተክርስቲያን። ለዛ ነው አባቶቻችን ቤተክርስቲያን ስትመጡ ጫማችሁን አውልቃችሁ ድምፅ ሳታሰሙ በትሩ እዚህ እንደው ታሪክን ታሪክ ሲስበው ያለልኝ ወደፊት እንዳልጨርስ ያደርገኛል እንጂ ከአንድ ቤተክርስቲያን ላይ አንድ ወጣት አክ ብሎ አክታውን ሲተፋ ከመልአኩ ክንፍ ላይ አረፈ። ከአንተ ተፋህብኝ እኮ ብሎ መልአኩ ሲናገር ደም ትፋና በመሬት ላይ ነው የተፋሁት ብሎ ወጣቱ ሲናገር እስከ መጨረሻው ድረስ ደም እየተፋ በአንደበቱ ሞተ ብሎ አባቶቻችን ጽፈው ዜና ላይ። ስለዚህ ቤተክርስቲያን እኛ በምናየው ልክ ሳይሆን እኛ ከምናየው በላይ ሩቅ የሆነ የበላይ ህብረት ያለባት ናት። የብሉይ ኪዳንና የሐዲስ ኪዳን ህብረት ናት። የብሉይ ኪዳንና የሐዲስ ኪዳን ህብረት ናት። በብሉይ ኪዳን የነበሩትን እነ አብርሃም፣ እነ ኢሳይያስ፣ እነ ኤርምያስ፣ እነ ዳንኤል ትቶ የሐዲስ ኪዳን ክርስቲያን መሆን አይቻልም፣ አይቻልም። ያለ ነቢያት ትንቢት፣ ያለ ነቢያት ምሳሌ፣ ያለ ነቢያት ምስጢር ቤተ ክርስቲያን ተብሎ ሊነገርላት አይችልም። ትንቢታትን ሰምታ አሰናድታ አንድ አድርጋ የያዘች ናት ቤተ ክርስቲያን ማለት። በዓለመ ነፍስና በዓለመ ሥጋ የምንኖር ህብረት ናት። ከሞቱ በኋላ አጽማቸው በዙሪያዋ ነፍሳቸው በአጸደ ገነት ሆኖ ሁልጊዜ ስማቸው እየተጠራ ሕያዋን ይስእሉ በእንተ ሙታን ወሙታን ይስእሉ በእንተ ሕያዋን እየተባለ የሚነገርላት የነዚህ ህብረት ናት። በዓለመ ሕያዋንና የስውራንና የገሃዳውያን እኛ የማናያቸው ሰው ሲጾም ሲጸልይ ሲያድግ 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 በእምነትና በሕይወት ሲያድግ እያለ እንደሌለ መላካዊ ባህሪ ይሆናል። ሶስት የህይወት አይነት አለ። ህይወት ሰብአዊ፣ የህይወት እንስሳዊ፣ የህይወት መላካዊ። የሰው ህይወት በበጎ ሲያድግ ወደ መላክነት ደረጃ ያድጋል። እንደነ አቡነ ተክለ ሃይማኖት ስድስት ክንፍ፣ እንደነ አቡነ ገብረ መንፈስ ቅዱስ 500 ዓመት ያለ እንጀራ መኖር ይችላል ይችላል። ወደ መላክነት ሲያድግ፣ ሲወርድ ሲወርድ ወደ እንስሳነት ይወርዳል። ከእንስሳነት አሁን ወደ አውሬነት ወርዷል። ከአውሬነት ወደ ሰይጣንነት አለ። ልቡሰ ሥጋ ጋኔን እስከመባል ይደርሳል። ረቆ በቅባት ረቆ ጋኔን ይሆናል። በጽድቅ ረቆ መልአክ እስከመሆን ይደርሳል። እና የስውራንና የገሃዳውያን እኛ የማናያቸው እግዚአብሔር የሚያውቃቸው እሱ በፈቀደላቸው ቦታ የሚኖሩ የስውራን ቅዱሳን እና በዓለመ ሥጋ የሚኖር የኛ ህብረት ናት። የሕያዋንና ያው በዓለመ አምስት ቦታ የመሬት አይነቶች አሉ። አምስቱ ዓለማት የሚባሉ ብሔረ ሕያዋን፣ ብሔረ ብፁዓን፣ ብሔረ ገነት፣ ብሔረ ሲኦል። ይህ በብሔረ ሕያዋንና በብሔረ ብፁዓን ያሉትና በዚህ ዓለም የሚኖረው ሰዎች ህብረት ናት ቤተክርስቲያን። በብሔረ ብፁዓን ያሉት ትተን የእኛ ብቻ ናት ማለታችን ያለኛ በብሔረ ብፁዓን ለሚኖሩ ሰዎች ናት ማለታችን የዚህ ሁሉ ህይወት ናት። ጠቅለል ስናደርገው እንተ በምድር ሥረዊሃ ወበሰማይ አዕጹቂሃ፣ ስሮቿ በምድር ጫፎቿ በሰማይ የተሰኘች ናት። ስሮቿ በመሬት ናቸው ማለት፣ ስሮቿ በመሬት ናቸው ማለት የምታከናውናቸው ምስጢራት በሙሉ ሰማያዊ ናቸው። ሰማያዊ ሰባቱን አጽዋማት ስንጾም ነገ ከሞት በኋላ ያለ ምግብ እንደምንኖር መግለጽ ነው። ሰባቱን የጸሎት ጊዜያት ስንጸልይ ነገ ተበትሮ የሌለበት የማይቋረጥ ዘላለማዊ የሆነ ጸሎት ቅዱስ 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 እያልን እግዚአብሔርን እያመሰገንን እንደምንኖር መግለጽ ነው። ስሮቿ በምድር ጫፎቿ በሰማይ ናቸው። ስለዚህ ይችን ቤተክርስቲያን ስሮቿን አስለቅቆ ከሰማይ ያለውን ማሳጣት ሰይጣን ዓላማው ስለሆነ ከሰማይ የወረደበትን ጉዳዩ ሰማይ ሀገራችንን ማሳጣት ስለሆነ በብዙ ዘርፉ እየሰራ ነው። አሁን ከምናየው አንጻር የቤተክርስቲያን ወቅታዊ ጉዳይ ስናነሳ በተለያየ መንገድ በተለያየ ሁኔታ ብንገልጸው ቤተክርስቲያን ብለን ስናነሳ ይችላል። እስካሁን እየገለጽኳት የመጣሁት ማለት ነው። ወደ ጉዳዩ ስመጣ ቤተክርስቲያን ባለፉት ዘመናት ስኬትንም፣ ውድቀትንም፣ ስደትንም ቃጠሎንም አስተናግዳለች። ይህም ቤተክርስቲያን ያለ መከራ ሊርቅ አይችልም። ምክንያቱም ክርስትና ያለ መከራ ዋጋ ሊኖረው ስለማይችል በዘመነ ሐዋርያት ክርስቶስ ከነበረበት ጀምሮ እስከ 70 ዘመን ድረስ ዘመነ ሐዋርያት ይባላል። ከ70 እስከ 160 ዘመነ ሐዋርያትና አበው ይባላል። በዘመነ ሰማዕታት ከ160 እስከ 312 ዓመተ ዓለም ድረስ፣ ዓመተ ምሕረት ድረስ ዘመነ ሰማዕታት፣ ዘመነ ሊቃውንት እየተባለ ይነገራል። በየዘመናቱ የአበው ቅዱሳን ታሪክና ገድላት ስታነቡ ቤተክርስቲያን እንዴት እንዳለፈችውና እንዴት እንደመጣችው የሚያሳይ የቤተክርስቲያናችን ታሪክ ትመለከታላችሁ። ከዚያም በግራኝ፣ በሱስንዮስ፣ በደርግ፣ በኢህአዴግ፣ በዚህ አሁን ባለንበት ጊዜ ቤተክርስቲያን ማናት፣ ምን እየተደረገች ነው የሚለውን ነገር ነው ማየት ያለብን። እና በዚህ ዘመን ያለው የቤተክርስቲያን ፈተና ምንድን ነው ስንል ኢትዮጵያ ቤተክርስቲያን ያለ ፈተና የኖረችበት ዘመን የለም። ግን አሁን ላይ በተጨባጭ ሁኔታ ያለውን ነገር ለማየት ጠላት ዲያብሎስ በሁለት ወገን እየፈተናት ይገኛል። በስንት ወገን? በሁለት ወገን ቀስቶቹን ወጥሮ እየታገላት ይገኛል። አንደኛውና የመጀመሪያው ውሳጣዊ ፈተና በእኔና በእናንተ በክርስቲያኖቹ መካከል ለጠላቶቻችን እጅግ መንገድ ከፍተን ስኬትና ድል እንዲሆንላቸው ያሰቡት እንዲሳካላቸው ከምናደርግበት ዋናው ዋናው ነጥቦችን አንስተን ከኛ ላይ ልናስወግዳቸው የሚገቡት ነገሮች እንዲህ በሁለት ከውጭና ከውስጥ። ከውስጥ ያለውን ስንመለከት አንደኛው የውስጥ ፈተና በአገልጋዮቿና በአማኞቿ መካከል ያለው አለመግባባት፣ እርስ በርስ አለመፈቃቀድ፣ አለመረዳዳት፣ አለመደጋገፍ የመሳሰሉት ነገሮች አገልጋዮቹ ከአገልጋዮቹ ጋር፣ ካህኑ ከካህኑ፣ ዲያቆኑ ከዲያቆኑ፣ ምዕመኑ ከምዕመኑ፣ ባለሱቁ ነጋዴው ከነጋዴው፣ ባለቢሮ ከባለቢሮ አለመናበብና አንድ አይነት እይታ አለመኖሩ በጣም በሚያሳዝን ደረጃ ምንም ከክርስትና አንጻር ስታዩት ስንኳን ሊያጣላና ሊያለያይ ይቅርና እንደው ምንም ጭራሽ ፊት የማያዟዙረውን ነገር ፊት እየተዟዟርን በመለያየታችን ልክ እንደነዚህ ሰዎች አንዱ 9 ናት አንዱ 6 ናት በሚል በማይጠቅም በማይረባ ውጤት በሌለው በማይቀየር ዝም ብለን በማይመለከተን ነገር ሁሉ ጭምር ስንጨቃጨቅ፣ ስንወዛገብ፣ ግራ ስንጋባ እርስ በርሳችን አለመግባባቱ ይፈጥሯል። አለመግባባቱ ማግኘት ያለብንን ነገር እንዳናገኝ ያደርገናል። ምክንያቱም እርስ በርሳችን እስካልተናበብን ድረስ ትናንት አባቶቻችን አጽንተው ያቆዩዋትን ሀገር ይዘዋት የቆዩዋትን እየተረዳዱ እየተጋገዙ ይዘዋት የመጣትን ቦታ እኔና እናንተ በመካከላችን ባለው ክፍተት ሰንበት ትምህርት ቤቱ ከአብነት ትምህርት ቤቱ፣ አብነት ትምህርት ቤቱ ከሰንበት ትምህርት ቤቱ ምን ስንቱ በየጓሯችሁ በየአካባቢያችሁ ስትመለከቱ አለመግባባቱ ልክ እንደነዚህ እንስሳት ነው። በአንድ ገመድ ነው የታሰሩት። ለመብላት አሰቡ፣ ፊት ለፊታቸው ላይ ያለውን ነገር አልቻሉም። ሁለተኛው ላይ ሲመጡ በኃይል ሳቡት፣ የኋላ እግራቸው እስከሚነሳ አልቻሉም። ሶስተኛው ላይ ለምን እንዲሆን ማግኘት ያለብንን መሆን ያለብንን ነገር ለምን አልሆንም፣ ማግኘት ያለብንን ለምን አላገኘንም የሚለውን ውይይት ተወያዩ። አንድ ስላልሆን ስላልተግባባን ነው የሚል ውሳኔ መጣ። ያን በልተው ሲጨርሱ ወደዚህ ይመጣሉ ማለት ነው። ይሄ አንደኛውና ትልቁ ለጠላቶቻችን በር ከፍቷል። ምክንያቱም ለማጥቃት ይመቻቸው ዘንድ እኔ የምጠላውን እንደ በቃ ለአንተ ስል ይህ ብታደርግ ብለው እያመቻቹ ሌሎቹ ነገሮች ሁሉ ለምሳሌ ስራ አጥተው ወደ ሀገረ ስብከት በአብነት ትምህርት ቤቱ የመምህርነት ሙያ ይዘው ረጅም ዘመናት ተንገላተው ከተማሩ በኋላ ያን ያጡትን ስራ በቃ በማጥላላትና ቤተክርስቲያናቸው ለቀው ወይም የቤተክርስቲያናቸው ጠላት እንዲሆኑ እየተደረገ ያለበት ስለሆነ አለመግባባቱ አለመረዳዳቱ ብዙ እያመጣ ነው። መገፋፋቱ እንደዚህ ነው። አንዱ አንዱ ነው የሚገፋው። አንዱ ክርስቲያን አንዱ ክርስቲያን እስቲ ጓዴ እንዲህ በርታ የሚል ነገር የለውም። ሁልጊዜ መገፋፋት ነው። ግን አሁን ያለው ሰው ወርቆ ይሄ ሊቀር ይመስላችኋል? አይ እንኳን ወርቆ ኪሎ ከቀነሰ ይወድቃል። ያ ሰው ከ50 ወደ 30 ኪሎ ከወረደ ይወድቃል። እና ለብዙዎቹ የቤተክርስቲያናችን ጠላቶች በር ከተከፈተበት አለመግባባታችን ነው። ክፉ ሰው ለራሱ ነው። ሌላኛው የምዕመናን ከቤተክርስቲያን አገልግሎት መራቅ ነው። ቤት የእግዚአብሔር ነው። አስራቱ በኩራቱ በወጉ በወቅቱ በጊዜው ባለመክፈል የተለያዩ ነገሮች ሁልጊዜ ወቃሽ እንጂ ተሳታፊ፣ ነቃፊ እንጂ ተሳታፊ የማይሆኑ እየበዙ በመምጣት ምክንያት እንዲሁ ገንዘብ ተኮር የሆነ እንጂ ሃይማኖት ተኮር የሆነ ሰው እስከ ሰዓት የእግዚአብሔር ከሰዓት በኋላ የቄሳር የሆነ ስለሆነ ገንዘብ ያለው ሁሉ ፈጣሪ እስከሚመስለው ድረስ በጣም በሚያሳዝን ደረጃ እርሱ በጣም ትልቁ ፈተና ሆኗል። ይህ ስለሆነ ዛሬ ቤተክርስቲያንን ሀብት ያለው ሰው ጥላ ዘቅዝቃ ስታይ ስትለምን ነው የሚያውቃት እንጂ እኔ ከሀብቴ ለቤተክርስቲያን ምን ይጠበቅብኛል? የኔ ሀብት ለቤተክርስቲያን ምንድን ነው? የኔ ጉልበት ለቤተክርስቲያን ምኗ ነው? ብሎ ከጊዜው ከእውቀቱ ከሀብቱ ድርሻውን ባለመወጣት ምክንያት ሌላኛው ነው።
ከዚህም አልፎ ይልቅ ብር ለማግኘት ኩላሊት ቀደው ቤት የሚሰሩ፣ ደም ቀድተው የሚሸጡ፣ አስመሳይ የሆኑ፣ ከአንገታቸው ክር ያሰሩ፣ ወላድ ተንበርክካ እያማጠች የፌስቡክና የሻይ ሰዓት ነው የሚሉ በርካታ ርኅራኄ የጎደላቸው እንደ ክርስትና የሚያስቡ ነገር ግን ክርስቲያን የሚባሉ ሰዎች እየበዙ በመሆናቸው ያለ ዕድሜያቸውና መሞት የማይገባቸው እንዲህ እየሞቱ ይገኛሉ። በብር የተያዘ አንደበት በየትኛውም የስራ ዘርፍ ይንቀሳቀስ ብሩን እስካልነኩበት ደሞዙን እስካልነኩበት ድረስ የቤተ ክርስቲያን መፈናቀል፣ የቤተ ክርስቲያን መሳደድ፣ የክርስቲያኖች መታረድ ጉዳይ መስሎ የማይታዩ ደመወዝ ተኮር የሆነ ብር ተኮር የሆነ ሰው እየበዛ በመምጣቱ በጣም ከባድ ነው። አልፎ አልፎ ወደ ቤተ ክርስቲያኑ ስትመለከቷቸው ገጠር ላይ የነበሩት ቤተ ጉባኤ ተፈተው አምስት ስድስት እስከ 10 እስከ 11 መምህራን ከተማ ላይ አንዱ አጥማቂ፣ አንዱ ዘበኛ፣ አንዱ ምን ሆነው ገጠር ያሉት ቤተክርስቲያናት በጣም በአጭሩ ውሰዱት። ይሄ economical ያለመረዳዳቱ እያደረሰ ያለው ችግር እሱ ሌላኛው ውስጣዊ ፈተና ነው። ሰማያዊ የሆነውን ጉዞ ትተው ስጋዊ የሆነ እንቅስቃሴ ብቻ ላይ በስጋ መክበር እንጂ አሁን ለምሳሌ እንደው ከዚህ ብዬ ባስብ ከ20 ዓመት በላይ ያለ ሰው በአብዛኛው ይታየኛል። እንደው ስጋችን ከ20 ዓመት በላይ ከሆነ የነፍሳችን በጎ የሰራንበትን ቀን ደምረን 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 ብናየው ነፍሳችን የስንት ዓመት ትሆን ይሆን? የስንት ዓመት ሕፃን ትሆን? የአንድ ዓመት እንኳን የሚሞላው ልጅ ትሆን? እና በጎ የሰራንበት እየራቀ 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 ሁልጊዜ ለስጋችን የምንደክምበት በእውቀቱ በሀብቱ በየትኛውም ደረጃ እየራቅን እየራቅን የምንሄድበት ዴማሳዊ ጠባይ ከጳውሎስ ይልቅ ተሰሎንቄን የሚበልጥ ትውልድ እየሆነ በመምጣቱ ቤተክርስቲያናችን አንደኛው ፈተና ለሌሎች እንዲመች አድርጓታል። ሌላኛው ራስን የሚያስችል የኢኮኖሚ አቅም እንዲኖራት ቤተክርስቲያንን ባለው ሁሉ አግዞ ድርሻዬ ነው ብሎ የሚሰራ ትንሽ የሚሰሩ ትንሽ ከመሆናቸው የተነሳ ቤተክርስቲያን ለሌሎች ጠላቶች በር ተከፍቶ እንዲገቡ ሆነዋል። አባታችን እንኳን ደህና መጡ። እሺ፣ አረፍ በሉ፣ ባርከውናል። ምላሳችን ደርሰን ራስን የሚያስችል የኢኮኖሚ አቅም ስለሌለ ለረጅም ዘመናት ቤተክርስቲያናችን እግር ስር ቁጭ ብለው የተማሩት መምህራን የሚበሉት አጥተው የሚኖሩበት አጥተው በችግር ምክንያት ሌሎች ጠላቶች ለእነሱ ሀሳብ መጠቀሚያ አድርገው ሲወስዷቸው ይታያል። ይህ አንደኛው እኛ ቤተክርስቲያን ራሷን የሚያስችል የኢኮኖሚ አቅሟ የጠነከረ የመተዳደሪያ እንደው በዚህ በአብነት ትምህርት ቤቱ ዙሪያ የተወሰነ እኔም ስላለ ብዙ ጊዜ የቀን ሰራተኛ የሚፈልጉት ሰዎች ከአብነት ትምህርት ቤቱ ላይ ሄደው ነው የቀን ሰራተኛ የሚፈልጉት። የቀን ሰራተኛ የሚፈልጉት ኃላፊው የትኛው እናቶች ሳይቀር መንገድ ላይ እንጀራ ሊያመጣ ምሳ ሊፈልግ የሄደውን ሰው ክሰል ትሸከማለህ፣ ወፍጮ ቤት ታደርሳለህ የሚል እንጂ ቶሎ በልና ወደ ትምህርት ሂድ፣ ምን እያደረግህ ነው ብለው የሚመክሩት ሰዎች እየቀነሱ እየቀነሱ መምጣት፣ በዛውም ላይ አንተ ያክል ሰው ሰርተህ አትበላም የሚሉት እየበዙ በመምጣታቸው ምክንያት ቤተክርስቲያናችን ገንዘብ ተኮሮች በገንዘብ ለመግዛት የሚፈልጉ፣ በዛውም ላይ የችግር ተጽዕኖ ያለባቸውን እሱን ለብሰህ እንደሱ ብለህ ከምትኖር በዚህ ድህነት ውስጥ ከምትኖር እያሉ የተለያዩ ምቾቶችን በማመቻቸት አራቱ በጠቅላላው ቤተክርስቲያናችን ላይ የአራቱ ትናንት በብሉይም በአዲስም የነበሩት ሰዎች ድክመት አሁን ቤተክርስቲያናችን ላይ ይታያል። ይህ የኢኮኖሚካል ዘርፍ በገንዘብ ሊጎዷት የዘመቱ የእነ ይሁዳ ቤተሰቦች ነገደ ይሁዳ በቸልተኝነትና በዋዘኝነት ምንም ግድ የሌላቸው ምን ችግር አለው የሚሉ ስርዓቱ ሲጣስ ሃይማኖቱን የሚያደፈርስ ህገወጥ ስራዎች ሲሰሩ ምን ችግር አለው እያሉ ነገሮችን ሁሉ ለዘብ አድርገው የሚናገሩ ቸልተኞች ለሃይማኖታቸው ግንዛቤ የሌላቸው እንዲያውቁ ፍላጎት የሌላቸው ብዙ ሰዎች አሉ። እንደውም ባለፈው እዚሁ ባህር ዳር የተሰማው ጥቅምት አካባቢ ክርስትና ልታስነሳ ስትመጣ አይ አባ መምህሩ ልጁን ውሃው እንዳይቀዘቅዝብኝ በፌርሙዝ አድርጌ ይዤ ልምጣ አለች ይባላል። እዚህ ባህር ዳር ላይ ያው ምን ያክል በቤተክርስቲያኑ ርቀው ባዕድ እንደሆኑ ስርዓተ ቤተክርስቲያን ላይ ባዕድ እንደሆኑ መቼና እንዴት እንደሚነሳ ስርዓቱ ከመዘንጋት የተነሳ በጣም secular የሆነው የሰዘመ ትውልድ በመሆኑ እንዲህ አይነት ነገሮችን እየከፈተብን መጥቷል። ጠላቶቻችን በገንዘብ ገንዘብ የሌላቸውን እስከ መምህራኑ ድረስ የተመረጡትን እስከ ማሳት እንዳለ ሐዋርያው በገንዘብና በኢኮኖሚ በኩል እየመጡ ያሉትን ለመመለስ የተዘጋጀና የተደራጀ አቅም እስካልፈጠርን ድረስ አንዱ ለጠላቶቻችን በር የሆነው እሱ ነው።